ትራሴ ስር ላድርገው ወይስ ፍራሹ ስር ላድርገው? ማን አባ ግዛ ለመጀመሪያ። ሰላም ሰላም፣ እንዴት ናችሁ? Peace ነው አለው። የምር ግን አሁን አንተ ሽጉጥን የምታስቀምጥበት ቦታ ጠፍቶህ ነው? ማን አባ ግዛ ለመጀመሪያ። ሰው እንደሚገድል አታውቅም? ለምን ትገዛለህ? Okay እሺ፣ ወደ መፍትሄ already ገዝተኸዋል። ወደ መፍትሄ or ደግሞ ካልገዛው እንዳገዛው፣ ግን ይሄን ቪዲዮ ሳታይ ሽጉጥ እንዳገዛ። ይሄ ማስታወቂያ ነው እንደውም መሆን የነበረበት። እና ምን ልፈልጌ ነው፣ ሽጉጥን ገዛው፣ እሺ የት ላስቀምጠው? ፍቃድ አለው የለውም ሌላ ጉዳይ ነው። እኔ ከቤት ስወጣ ልጆች ይነኩታል፣ ሌላ ጉዳይ ነው። ትራሴ ስር ላድርገው ወይስ ፍራሹ ስር ላድርገው ወይስ የሆነ መሳቢያ ውስጥ ላድርገው ብለህ ተቸግረህ ታውቃለህ? ታውቃለህ? ይሄ ነገር የሚያስጨንቅ ከሆነ መጀመሪያ ይሄን ማሰብ አለብህ። ሽጉጥን ስታስቀምጥ ጥይት አቀባብለህ ነው ለብቻ አድርገህ ነው? ለብቻ ካረከው ደግሞ ሌባ አጋጣሚ ቢመጣብህስ ምንድን ነው የምታደርገው? ድንገተኛ ነገር ቢከሰትብህስ ምንድን ነው የምታደርገው? ለዚህ ሁሉ አንድ መልስ አለኝ። ሽጉጥህን የገዛህበት purpose ወይም ደግሞ ምክንያት ይወስነዋል። ሽጉጥህን የገዛው ቤትህን ልጠብቅበት ከሆነ ቤትህ ጥሩ ቦታ አዘጋጅለት። ራስህን የምትጠብቅ ንብረቶችን የምትጠብቅ ከሆነ ለምሳሌ መኪና ሊኖር ይችላል። መንገድ ላይ ስሄድ መኪና ላይ ችግር ያጋጥመኛል ብለህ ካሰብክ መኪና ውስጥ ቆንጆ ቦታ አዘጋጅለት። ከነ ፍቃዱ ነው፣ ግን ፍቃድ ያስፈልገዋል። ቤቴን ንብረቴን የምጠብቅበት ካልክ ለቤትና ለንብረት ይሆንሃል። ስለዚህ ቤት ውስጥ ቆንጆ ቦታ ፈልግለት። ትራስ ስር ፍራሽ ስር አድርገህ አትሂድ በፈጠረ። ልጆች ያነሱታል። ልጆች የተከለከሉት ነገር ያጓጓቸዋል። የተከለከሉትን ነው የሚፈልጉት። ቁም ሳጥን ውስጥ አድርገው ምን አባት ይሆናል? ለአጉል ቀን አይደለም የሚጠቅምህ። ቁም ሳጥን ውስጥ አድርገው ምን አባቴ ላውራ የሚያስብል ነገር እኮ ነው ርዕሱ ራሱ። እና ምልህ ይሄንን ነው። ስለዚህ ማሰብ አለብህ መጀመሪያ ስትገዛ ነው ይሄን ነገር ማሰብ ያለብህ ስትገዛ ነው። በቃ ልክ የገዛኸው ቀን ለምንድን ነው የገዛሁት? Even ስትገዛ ምን አይነት ሽጉጥ ነው መግዛት ያለብኝ የሚለው ሌላ ቀን እናወራዋለን። ሌላ ቀን ነው። ግን የት ላስቀምጥ የሚለውን ሽንት ቤት ልታስቀምጥ አይሆንም። ሽጉጥ ግን አንተንም ይገልሃል እኮ። አንተ የገዛው ሽጉጥ አንተንም እንደሚገልህ ታውቃለህ። ያሳደግከው ውሻ አይደለም። ሽጉጥ ይገልሃል። ሽጉጥ ሌላ ሰው እጅ ከገባ ይገላል። ልጆችን ካገኘ ይገልሃል። ውሻ ብታሳድግ መልካም ነው። አነጻጽረውና ከውሻና ከሽጉጥ የቱ ይሻለኛል? ውሻና ሽጉጥንስ አንድ ላይ ብጠቀመው እንዴት ሆናል? የተናደድክ ለታ ግን ራስ ላይ እንደማተኩሰው በምን እርግጠኛ ትሆናለህ? በምን? ስለዚህ አስብበት። እኔ መግዛቱን አልጠላም፣ ግዛ፣ ራስህን ትጠብቅበታለህ። ግን መሆን ያለበት ማሰብ መቻል አለብህ። ገብቶሃል? ለምን purpose ልትጠቀም እንደገዛህ የምታውቀው አንተ ነህ። ተጠቀምበት። ሰው ልገልበት ከሆነ ቤት ይዞ እንዳገባ። ይሄ ጥሩ ነውና መጥፎ ነው አይደለም። ሰው ማለት አሁን ሰው ልገልበት ሰው መግደልን እያበረታተው አይደለም። ስለሚገልን የገዛው አይደል እንዴ? ሰው የሚፈራው እኮ ማስፈራሪያ ብለህ ብትገዛው ማስፈራሪያ የሚሆነው እኮ ሰውን ስለሚገል ነው ሰው የሚፈራ አይደል? ቤት ውስጥ ዱላ ብታስቀምጥ ይፈሩ ነበር። ያው ስለማይገል ነው የማይፈሩ። እና ይህን አድርግ እባክህን። የምትገዛበትን ምክንያት እወቅ። የት ላስቀምጠው የምትለውን አሁን እንደነገርኩ ነው። ቦታውን የምታውቀው ራስህ ነህ። የገዛህበት purpose ይወስነዋል። ራስን መጠበቂያ ከሆነ ያው መቼም ኪሳ ከተውማ አርግ። ክፉ ጠላት ከሌለብህ ደግሞ ጥሩ ጥሩ መሳሪያዎች እነግርሃለሁ እኔ ምን ምን ማድረግ እንዳለብህ እናወራለን። ስለዚህ ይሄኛውን ቪዲዮ በዚሁ ጨርሻለሁ። ሽጉጥ by the way መግዛት ከፈለክ ደውልልኝ። ቆንጆ ቆንጆ ሽጉጥን ያጋዛለሁ። አቦ በቃ ቻው።